አለኝ።
እሺ።
Okay፣ ኢየሱስ ክርስቶስ ሰው ነው፣ ስልጣን ተሰጥቶት ነው፣ መጥቶም መፍረድ አይችልም። የተሰጠውም ስልጣን ሊያስረክብ ነው ለፈጣሪው ማለት ነው። እንደኛ ፍጡር ነው። እመቤታችን በድንግልና ስለወለደችው ከኛ ተለይቶ ስልጣን ማለት ሰው ከሆነ ስልጣን እንዴት ተሰጠው? በምክንያት ስልጣን ተቀበለ ከፈጣሪያችን?
አዎ፣ እንግዲህ ኢየሱስ ክርስቶስ ሰው ነኝ ብሎ ቃል በቃል ይናገራል መጽሐፍ ቅዱስ ላይ ዮሐንስ
ራሱ ነው ሰው ነኝ ያለው እንደም?
አዎ፣ ራሱ።
Okay። ታዲያ እኛ እኮ ምእመን ማለት ነው፣ እኛ ክርስቲያኖች ፈጣሪያችን ነው እንሰግድለታለን። ስዕሉም አለ ተስሏል። ማን የሳለው? እንግዲህ መላእክቶች አይስሉም፣ በመንፈስ ነው አይታዩም። Okay፣ ኢየሱስ ክርስቶስም እንደ ማን አየው ሰው መሆኑን ተናገረ። ሲናገርስ ማን አዳመጠው? አሁን ይመጣል ይፈርድብናል። አብሮን የሚሄደው እንግዲህ ስራችን ነው። አብሮን የሚቀበረው መልካም ስራ ስሩ፣ ንስሐ ግቡ፣ ኢየሱስ ክርስቶስ ይመጣል እና ይፈረድብናል ብሎ እንግዲህ ምዕመን እየጠበቀ ነው። የመጣ ጊዜ ነው ወደዚህ ሲመጣ ይመጣል። Okay ይመጣል። ሲመጣ ነው የሚያስረክበው። አብሮ ነው የሚመጡት ከፈጣሪው ጋር።
Okay፣ እንግዲህ ያ እግዚአብሔር እንደሚመጣ ይናገራል መጽሐፍ ቅዱስ ላይ።
Okay።
ያንን ስልጣኑን ያስረክባል ብሎ መጽሐፍ ቅዱስ ላይ ሁሉን ላስገዛለት ለዚያ ለአንድ አምላክ ይገዛል፣ ሁሉን ለሰጠው ለአባቱ ሁሉ የሰጠውን ስልጣንንም አለቅነትንም ሁሉንም አሳልፎ ይሰጣል ብሎ ይናገራል።
የሚመጣው ስልጣኑን ሊያስረክብ ነው፣ እኛ ላይ ሊፈርድ ነው፣ ሊያስተምረን ነው። ወንድሜ በጣም ይቅርታ።
ሲያስተምር የነበረበት ጊዜ አልፏል። ኢየሱስ ክርስቶስ ሲያስተምር የነበረበት ጊዜ አልፏል። ኢየሱስ ክርስቶስ ሊያስተምር አይደለም የሚመጣ። መጽሐፍ ቅዱስ ላይ ይናገራል። أما أعدائي أولئك الذين لا أملك عليهم لا يريدون أن أملك عليهم فأتوا بهم قدامي واذبحوهم هنا። ኢየሱስ ክርስቶስ ነገር ግን እነዚያን ጠላቶችን በላያቸው ላይ እንድነግስ ያልወደዱትን ጠላቶችን በፊቴ አምጧቸው እረዷቸው እያለ ይናገራል። የዛኔ ራሱ እንደሚዋጋና እሱ ተዋግቶ እንደሚያሸንፍ ይናገራል። ዳግም በሚመጣ ጊዜ ይዋጋል ኢየሱስ ክርስቶስ። መጽሐፍ ቅዱስ ላይ ዮሐንስ ራእይ ላይ ምን ይላል? هؤلاء سيحاربون الخروف والخروف يغلبهم لأنه رب الأرباب وملك الملوك ይላል። እነዚህም በጉን ይዋጉታል ይላል። በግ የሚለው ኢየሱስ ክርስቶስን በጉም ያሸንፋቸዋል ይላል። እርሱም የጌቶች ጌታ ምናምን ነውና እያለ ይናገራል። ለአጠቃላይ ኢየሱስ ክርስቶስ ዳግም ይመጣል፣ ይዋጋል። ይህን ይናገራል መጽሐፍ ቅዱስ።